ሰላም ሰላም፣ እንዴት ናችሁ? ደህና ናችሁ ወይ? አለሁላችሁ። እኔ እንዴት ናችሁ የጽናት ቤተሰቦች? በጣም የሚገርመው ነገር ኪሮ መናገር ነው ያቃተው። በጣም ነው የሚወዳት፣ እንድትሄድም አይፈልግም። ለዛ ነው የሚያነጫንጨው። ስትጠጋው ያን ይሳደባል፣ ይነጫነጫል። ስትርቀው ደግሞ ምን ነው የት ሄደች የኔ ጽናት፣ የኔ እንዲህ ናት ይላል። ናሆም ደግሞ በጣም ነው የሚቀናው ማለት ነው። ሁለቱም ይቀናናሉ። ለነገሩ በነገራችን ናሆም ምንም የሚያውቀው ነገር የለም። ክሮቤልና ጽናት ግንኙነት እንዳላቸው አያውቅም፣ ግን እየተጠራጠረ ነው ማለቴ የሁለቱም አነጋገር ያው በአንድ ሳይሆን ቀርቶ እንጂ እየዘበራረቁ ትንሽ ትንሽ እንዲጠራጠር አድርገውታል ማለት ነው። ቤቲ ደግሞ የፍቅር መቀስ ናት። በቃ ቤቲ ያው በፍቅር መካከል አንድ የሆነ ነገር መፈጠሩ ያለ ነው። በትክክለኛውም ቢሆን ማለት ነው። ይሄ እንደ ድራማ ተቆጥሮ እንጂ ትክክል ይደረጋል። ይህም ማለት ነው ማለት ቤቲ ያው ትወደዋለች፣ ግን ያነጫንጫታል ማለት ነው። በቅናት ያነጫንጫታል፣ ግን እሱ ባፉን ይወድሻለሁ ይላታል እንጂ ከልቡ የሚወደው ጽናትን ነው ማለት ነው። ጽናትን እንግዲህ እንዳያገባ የቤት ሰራተኛ ስለሆነች ልቡ ኮራ ብሏል። እንዳይተዋት ደግሞ በጣም ይወዳታል። የልቡ ንግስት ሆናለች ማለት ነው። ግን ድራማው በጣም ደስ የሚል ነው እና ደግሞ በቃ የሆኑ አንዳንድ ነገሮች አስተማሪም ነገር አሉ። ያው ከመዳም እንትኖች ከመዳም ስራ ትንሽ ለቀቅ ሲያደርገን በሱ እንደበራለን። መደበርም ሳይሆን ደግሞ እንስቃለን ማለት ነው። ትንሽ ፈገግ ያደርገናል ማለት ነው። እና ይቺ ደግሞ ምሩ የምትባለዋ ጥሩ ልጅ ናት። ያው አሞኛል ምናምን እያለች ነው እንጂ ሁሉንም በጸባይ ለመያዝ እየሞከረች ነው። ነገር ግን ይቺ ቤቲ በጣም ትናደዳለች፣ ተናዳጅ ሆናለች ማለት ሁለቱንም አትወዳቸውም። ግን ያው ስሯ ስትሆን እንዴት ነሽ እንዴ ደህና ነሽ ወይ ምናምን የሆነ ጥሩ ጸባይ ታሳያታለች። ነገር ግን እነሱ ሀድ ሲሉ እሷ የምታወራው ሌላ ነው። ቤቲ ብቸኛ ናት። ግን ያው ምላሷ እንደምታዩት እሾህ ነው ማለት ነው። የምትናገረው ነገር በጣም ይወጋል ማለት ነው። እና ናሆም ሄዶ አጽናንቷ ጽናትን በኩሽና አጽናናትና አቀፋት ምናምን፣ አይዞሽ ለብቻሽማ አይደለሽም ብቻሽንም አይሰማሽ የሆነ በቃ ያለ አይደለም ብሎ መካክሮ አቅፎ እያጽናናት እያለ ኪሩ ይመጣል ማለት ነው። ኪሩ ሲመጣ አቤት እስከምጨርሱ ድረስ ነው። እሱ እኮ አባይን ተሻግሯል ማለት ነው። በንዴት ተናዶ አባይን ተሻግሯል ኪሩ በቅናት። ነገር ግን ያው እስከምጨርሱ ድረስ ነው። አረኛ ምንም የምንጨርሰው ነገር የለም። ያው ትንሽ ከፍቷ ስለነበረ አጽናናት ብዬ ነው ምናምን ብሎ ናሆም ሲያረጋጋው እሷ ስመጣ እብድ ሆነ። በቃ ምን ፈልገሽ ነው እንዲህ ነው። በዛ በቅናት የተነሳ ያችኛዋን ወደ ጉንጯ ተተክቶ ሊስማ ሲል ትደርሳለች ጽናት ማለት ነው። ጽናት ራሱ እኔ በጣም ነው የምወደው፣ ተነጫነጭ ይለኛል፣ የሆነ ትልቅ ለውጥ አሳይቻለሁ፣ የሆነ የማላውቀው ስሜት ነው የሚሰማኝ፣ ደግሞ እቀናለሁ እያለች እያወራች ነበር ለብቻዋ ማለት ነው። ሁለቱም የሚያማክሩ ሰው የላቸውም። ነገር ግን ኪሩም ለብቻው ያወራል፣ እሷም ለብቻዋ ኩሽና ታወራለች። እሱም ደግሞ ስትጠጋኝ ጮቤ የረገጠው ይመስላል፣ ስትርቀኝ ደግሞ ያነጫንጨኛል ብሏል ኪሩ ማለት ነው። እና ፍቅርህን ንገራትና ይለይለት በቃ አንዴ አንዴ እስከሚገላለጡ ድረስ ነው። ከዛ የለዮ ይለይ ነበረ። ነገር ግን አሁን እሷ አረብ ሀገር ሄዳለሁ እያለች ነው። ግን አረብ ሀገርም አትሄድም ማለቴ ምንም የጨረሰላት ነገር የለም። አሁን እንደሆነ የሰጠችውን ብር እንዳለ ለሆነ ሴት ሰጥቷት እኔ ዶላር አለኝ ዶላሬን ስመነዝር እሰጥሃለሁ ምንም ችግር የለ እያለች ከሱ ተቀብላ ተቀብላ ብድግ ብላ ወደ ሌላ ሀገር ትሄዳለች ማለት ነው። እና እንደዚህ አድርጋ ናሆምን አከስራ ወዲህ 50,000 ብር ምናምን ሰጥቷት አክስራው እሷ ሄዳ ሌላ ባል አግብታለች። ዶላርም የሚመነዘርም የላትም ሲጀመር ማለት ነው። ነገር ግን እሷ ምንድን ያለችው እኔ ዶላር አለኝ የሚመነዘር እና ብር አቀብለኝ ብር አንጣልኝ እያለች አንድ 50,000 ብር ከናሆም ላፍ አድርገው ወደ ሌላ ሀገር ሄደች ማለት ነው። ሴቶችም እንደዚህ ያጭበረብራሉ ማለት ነው። ወንዶች ብቻ አይደሉም፣ ሴቶችም ጎበዞች ናቸው። እና አሁን በዛ ተናዶ አሁን አይደለም ሌላ ነገር አረቄ ባጋ ይጠጣለሁ ምናምን እያለ ኪሩ በጣም ሳቀ ማለት ነው። ከሚገባው በላይ ሳቀ ኪሩ። ና እኔ እገብዝሃለሁ የዛሬው ምን አባቱ ይለይለት አይዞህ ብሎ ስቆ አንተም ሴት ልታታልል ብሎ እየገረመው ይሄዳሉ፣ ይበላሉ፣ ይጠጣሉ፣ ይመጣሉ ወደ ቤት። ወደ ቤት ሲመጡ ደግሞ ትንሽ ጽናት አልተረጋጋችም ነበር። ጽናት ይህን ሁሉ አታውቅም። እንትንሽንም የሆነ ፓስፖርት ራሱ አሰራልሻለሁ እያለ ብሯን ወስዶ ነበር እንዳለ ጠቅላላ እንኳን ሊያሰራላት እንደውም ለሰውየው ለሚያሰራላት ሰውዬ አረ ዝም ብለህ የሆነ fake ም ቢሆን ስራና ስጥኝ ምናምን እያለው ነበር። ናሆም ባለ ቀለል ባለ ብር እንትን በልና ስጠኝ አሰራና ስጠኝ እያለው ነበረ። እና እዚህ ጋር ደግሞ ምንድን ነው ኪሮ ለምሮ አይኗ ውስጥ ጉድፍ ገብቶ እያወጣላት እሷ በጣም በቅናት ተንጨረጨረች ማለት ነው። ለምንድን ነው የምቀነው? ለምንድን ነው? ከዛ ደግሞ ምሩ መጣችና ኪሮ እኮ አይኔ ውስጥ አቧራ ገብቶ እያወጣልኝ ነበረ ስትላት እሷ በጣም ደስ አላት። ለካ ለዚህ ነው እኔ ደግሞ ሊስማት ነው ብዬ በሚል ጥርጣሬ እሷ ማለት ነው በጣም ቀንታ ነበር ማለት ነው። ናሆም እንግዲህ የውሸት ማለት ነው የውሸት ባለፈው እንዳያችሁት የውሸት ታላገባሁሽ አለ። ታላገባሁሽ ላግባሽ አለ። የውሸት እኮ ነው። አሁን እሺ አግባኝ ብትለው ምን ሊል ነው? እና አላግባሽ እና በጣም ቆንጅዬ ነሽ፣ ጽድት ያልሽ ነሽ፣ በቃ የሆነ ያለ አይደለም። ይሄንን ኪሩ ቢሰማ እንደውም ኪሩ ምንድን ያህል ሳልቀድም አረን እቅደም እያለ ነበር። አንዳንዴ ደግሞ የሆነ ጥሩ ነገር ያስብላታል። አንዳንዴ ደግሞ የሆነ በቃ ይመጣባታል ማለት ያው ቅናትም ጭምር ስለነበረ ከቤቲ ጋር ደግሞ ብለው መጨቃጨቅ ነው በቃ። ቤቲና ኪሮ ምንም አልተስማሙ። ያው ኪሮ እንደው እሷን ለማስቀናት እሷ እንድትወደው ጽናት እንድትወደው ነው እንጂ እየቀረበ የሆነ የሚልከሰከሰው እንጂ ቤትን ወዷት አይደለም። ቤቲ ትወደዋለች፣ ግን የሆነ ጥርጣሬ ስላደረባት ሁልጊዜ መነጫነጭ መነጫነጭ ነው። ደግሞ አማቷን ደግሞ አትወዳትም። አማቷ ስለማትወዳት እሷ እኔ ያገባታል የሚል ተስፋ የለኝም። እንግዲህ አማቷ በጣም እሷ ላይ ጨክናለች ማለት ነው። እና ቤትዬ እንዴት ነሽ ናፍቀሽኝ ምናምን አላለም። እዚህ ጋ እኔም እኮ ናፍቄሃለሁ፣ ለምን ከናፈኩ ለምን ስልክ አትደውልልኝም ስትለው እንዴ መጣሻ ባመጪ እደውልልሽ ነበር። ይሄ ሁሉ ምንድን ነው የጽናት ማረሳሻ ማለት ነው እንጂ ቤትን በፍጹም እንደ በፊቱ አልወደዳትም ማለት ነው። አሁን የወደደው ጽናትን ነው። ስለዚህ አንቺ የፍቅር መቀስ ነሽ ብትትያቸው እና ደግሞ እነሱ ቢግባቡ ቢቀራረቡ ባይነኝ እኔ ቤቲ ማለት ነው።